ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር ዕለታዊ ስፖርታዊ ዘገባዎቻችንን ይዘን ቀርበናል። አድማጮቻችን፣ ከሮድ ስፖርት ጋር መልካም ቆይታን በመመኘት ትኩስ ትኩስ ዜናዎችን ዛሬ ይዘንላችሁ ቀርበናል። መልካም ጊዜ። የሪያል ማድሪዱ የፊት መስመር ተጫዋች ጆሴሉ ሪያል ማድሪድን መልቀቅ እንደሚፈልግ ዛሬ ሰምተናል። ሪያል ማድሪዶች ይህንን ተጫዋች የማቆየት ፍላጎት ቢኖራቸውም ተጫዋቹ ግን እነ ኪሊያን እምባፔና ኤንድሪክ ሪያል ማድሪድ በመድረሳቸው የመጫወት እድልን አላገኝም በሚል እሳቤ ወደ ሳውዲ አረቢያ ሊሻገር እንደሆነ ሰምተናል። ሪያል ማድሪድ ይህንን ተጫዋች የማስፈረም ኮንትራቱ ላይ የተካተተ ሲሆን 1.5 ሚሊዮን ኤውሮ ብቻ ነበር ሪያል ማድሪድን የሚያስወጣው። የኒውካስሉ የመሃል አማካይ ብሩኖ ጊመሬሽ የውል ማፍረሻ 100 ሚሊዮን ፓውንድ በዛሬው ዕለት expire አድርገዋል። ይህ ማለት ማንኛውም የሚፈልገው ክለብ ከኒውካስል ጋር ቁጭ ብሎ በመደራደር ይህንን ተጫዋች ማግኘት ይችላል ማለት ነው። ከዛሬ በወጡ ተጨማሪ ዘገባዎች የብሩኖ ጊመሬሽ ተወካዮች ከእንግሊዝ ሁለት የሚፈልጉት ክለቦች እንዳሉ ያስታወቁ ሲሆን ሪያል ማድሪድ እና ባርሴሎና ከዚህ በፊት ፍላጎት አሳይተው አሁን ግን ሁለቱም ፍላጎታቸውን ከብሩኖ ጊመሬሽ ላይ አንስተዋል። የሚካኤል አርቴታ እና የአርሰናል staff ይህንን ተጫዋች ማግኘት ከሚፈልጉ ዋና አድናቂዎቹ መካከል ናቸው። ሪያል ማድሪድ ከካርሊቶ ካርሎ አንቸሎቲ ጋር የመጨረሻው season ይሆናል ተብሎ እየተጠበቀ ሲሆን ለሚቀጥለው season ሪያል ማድሪድ እየተዘጋጀ እንደሆነ ሰምተናል። ዛሬ ቢልድ እንደዘገበው ከሆነ ሪያል ማድሪድ በሚቀጥለው አመት የባየር ሊቨርኩዘኑን ዣቪ አሎንሶ ሪያል ማድሪድ ዋና አሰልጣኝ እንዲሆን እንደሚፈልጉ ሰምተናል። የካርሎ አንቼሎቲ ምትክ በመሆን ዣቪ አሎንሶ የቀድሞ ክለቡን ለማሰልጠን ምናልባትም በሚቀጥለው ዓመት ሪያል ማድሪድን ይቀላቀላል ተብሎ ይታሰባል። በሌላ የዝውውር ዜና ኒውካስሎች የኤቨርተኑን የፊት መስመር ተጫዋች ካልቨርት ሉዊንን ለማግኘት ያደርጉ የነበሩ ጥረትን ዛሬ ማቋረጣቸውን ሰምተናል። ኒውካስሎች ከኤቨርተን ጋር ከተነጋገሩ በኋላ ዋጋው ከ40 ሚሊዮን ፓውንድ በላይ እንደሚሆን ስለተነገራቸው ለአንድ ዓመት ለቀረው ተጫዋች ይህንን ያህል ገንዘብ ማውጣት ያልፈለጉት ኒውካስሎች ከፍላጎታቸውን አንስተዋል። ኤሲ ሚላን የዚህ ልጅ ፈላጊ ሆኖ ቀርቧል። በሌላ ዜና ቸልሲዎች የማይክል ኦሊሴን ድርድር ያቋረጡት ከገንዘብ ጋር ተብሎ ተዘግቦ ነበረ። ዛሬ እንደሰማነው ደግሞ ሚካኤል ኦሊሴ ባየር ሙኒክን የመረጠው ከገንዘብ ጋር በተገናኘ ጉዳይ ሳይሆን ለኔ እድገት፣ ለእግር ኳሳዊ እድገት ትክክለኛው ቦታ ባየር ሙኒክ ነው ብሎ ስላመነ እንደሆነ ውስጥ አዋቂዎች ዛሬ ዘግበዋል። ሚካኤል ኦሊሴ ለባየር ሙኒክ ሊፈርም ጥቂት ቀናት ብቻ ናቸው እየተጠበቁ ያሉት። ከባርሴሎና ጋር ለረጅም ጊዜ ስሙ ሲያያዝ የነበረው የማንቸስተር ሲቲው ፖርቹጋላዊ ተጫዋች በርናርዶ ሲልቫ አሁን ከሌላ ክለብ ጋር ስሙ ተያይዞ በድጋሚ እየተነሳ ነው። የዚህ ተጫዋች ፈላጊ ሆነው የቀረቡት ባየር ሙኒኮች ሲሆኑ የማይክል ኦሊሴን ዝውውር ካጠናቀቁ በኋላ አሁን ደግሞ ፊታቸውን ወደ ማንቸስተር ሲቲ ቤት አዙረዋል። ባየር ሙኒክ በርናርዶ ሲልቫን ለማግኘት የውል ማፍረሻውን 50 ሚሊዮን ፓውንድ መክፈል ይጠበቅበታል። የበርናርዶ ሲልቫ ኮንትራት የሚጠናቀቀው በ2026 መሆኑን ዛሬ ዴይሊ ስታር ዘግቧል። የአርሰናሉ የ16 ዓመት ታዳጊ አጥቂ ማርቲን በባየር ሙኒክ እየታደነ ይገኛል። ቺዶ ኦቢ ማርቲን ለአርሰናል በ18 ጨዋታዎች ላይ 32 ጎል በተጠናቀቀው የውድድር ዓመት ያስቆጠረ ሲሆን ባየር ሙኒክና አርሰናል ይህንን ተጫዋች ለማቆየት፣ ባየር ሙኒክ ደግሞ ከአርሰናል ይህንን ተጫዋች ለመንተፍ ጥረት እያደረገ ይገኛል። ይህንን የዴንማርክ ብሔራዊ ቡድን ተጫዋች አርሰናል ለማቆየት ጥሩ ኮንትራት ያቀረበለት ሲሆን ባየር ሙኒክ እስከ መጨረሻው ጥረት እንደሚያደርግ ዛሬ ሰምተናል።
የዕለቱ አስገራሚው ዜና የናፖሊ የቪክቶር ኦሲሜንን ዋጋ መሸጫ ዋጋ መቀነስ መስማታችን ነው። ናፖሊ በተደጋጋሚ ሲያስታውቅ እንደነበረው ቪክቶር ኦሲሜንን ለማግኘት ማንም የሚፈልግ ክለብ የውል ማፍረሻ የሆነውን ከ120 ሚሊዮን ኤውሮ በላይ መክፈል አለበት የሚልን ማስጠንቀቂያ በተደጋጋሚ ያስታወቀ ቢሆንም፣ አሁን ግን የቪክቶር ኦሲሜን ፈላጊዎች ይህንን ዋጋ ለመክፈል ፈቃደኝነትን ባለማሳየታቸውና የልጁ ፈላጊዎች በመቀነሳቸው ምክንያት ናፖሊ የተጫዋቹን የመሸጫ ዋጋ እንደቀነሰው ዛሬ ሰምተናል። ከጣሊያን ብሔራዊ ቡድን ጋር ግሩም እንቅስቃሴ እያደረገ ያለው የተከላካይ መስመር ተጫዋቹ ሪካርዶ ካላፊዮሪ በብዙ ክለቦች እየታደነ ይገኛል። ዛሬ እንደሰማነው ከሆነ ጁቬንቱስ ይህንን ተጫዋች ለማግኘት ለቦሎኛ ጥያቄ ቢያቀርብም ቦሎኛዎች ግን የነገሯቸው ሂሳብ ጁቬንቱሶችን ሳያስደነግጣቸው እንዳልቀረና አሁን ፊታቸውን ወደ አርሰናሉ ጃኮብ ኪዮር እንዳዞሩ ሰምተናል። ጁቬንቱስ በቲያጎ ሞታ፣ ቲያጎ ሞታ የቀድሞ የቦሎኛ አሰልጣኝ ሲሆን አብሮ ከዚህ በፊት የሰራውን ይህንን የተከላካይ መስመር ተጫዋች ወደ ጁቬንቱስ ለማምጣት የሚያደርገው ጥረት ሊሳካ እንደማይችል ዛሬ ሰምተናል። አርሰናሎች ዛሬ በወጣ ዘገባ ከአውሮፓ ውስጥ አንድ የአማካይ ክፍል ተጫዋች ጋር ስማቸው ተያይዞ ተነስቷል። አርሰናሎች ፍላጎት ያሳዩበት ተጫዋች የሪያል ሶሴዳዱ የመሃል አማካይ ማይክል ሜሪኖ ይባላል። ማይክል ሜሪኖ አርሰናል ለማግኘት 20 ሚሊዮን ፓውንድ ብቻ መክፈል ይጠበቅበታል። ይህ ተጫዋች የቀድሞ የኒውካስል ተጫዋች የነበረ ሲሆን በሪያል ሶሴዳድ አንድ አመት ኮንትራት ይቀረዋል። ይህ ተጫዋች በባርሴሎናም ጭምር የሚፈለግ ሲሆን በወጡ ዘገባዎች ሚካኤል አርቴታ ከተጫዋቹ ጋር ንግግር እንዳደረገና ያለውን ፕላን እንዳስረዳው ሰምተናል። የባርሴሎናው የቀኝ ተመላላሽ አማካይ ተጫዋች ራፊኒያ በተደጋጋሚ ጊዜ ከአርሰናልና ከሌሎች የእንግሊዝ ክለቦች ጋር ስሙ ሲያያዝ እንደነበረ ሰምተናል። አሁን ፈላጊው የሳውዲ አረቢያው አልሂላል ሲሆን ባርሴሎና ለዚህ ተጫዋች ከ90 እስከ 100 ሚሊዮን ኤውሮ ይፈልጋል። ባርሴሎና ይህንን ያህል ገንዘብ ካገኘ ራፊኒያን ወደ ሳውዲ አረቢያ በማሻገር ባሉት ፍላጎቶች ላይ ገንዘቡን ለማውጣት እንደሚገደድ ሰምተናል። ባርሴሎና የአትሌቲክ ቢልባኦን ኒኮ ዊሊያምስ የሚፈልግ ሲሆን ሌሎች ተጫዋቾችም በባርሴሎና የሚፈለጉ እንዳሉ ሰምተናል። ባየር ሙኒክ ከተጫዋች ግዢ ጋር ብቻ ሳይሆን የሚለቃቸውም ተጫዋቾች እንዳሉ ዛሬ ሰምተናል። ከነዚህ ተጫዋቾች መካከል ፈረንሳያዊው ኪንግስሊ ኮልማን ባየር ሙኒክን በመልቀቅ ወደ ፈረንሳዩ ፓሪስ ሰን ጀርመን ሊሄድ እንደሚችልና ንግግሮችም እንደተጀመሩ ዛሬ ሰምተናል። ፓሪስ ሰን ጀርመን ይህንን ተጫዋች ለማግኘት በትንሹ ከ40 እስከ 50 ሚሊዮን ዩሮ ለባየር ሙኒክ መክፈል ይኖርበታል ማለት ነው። ፋብሪዚዮ ሮማኖ ስለ አርሰናልና ስለ ቪክቶር ጊኮሬሽ ተጠይቆ እንደመለሰው ከሆነ አርሰናል ይህንን ተጫዋች ለማግኘት የሚፈልግ ከሆነ ሊያገኙት እንደሚችሉ ተጨባጭ ፍላጎት እንዳለ እናውቃለን ብለዋል። ፋብሪዚዮ ሮማኖ አያይዞም አርሰናሎች በእርግጠኝነት ከጥቂት ሳምንታት በፊት ለስፖርቲንግ ሊዝበን ጋር እንደተነጋገሩና የተጫዋቹ የመሸጫ ዋጋና ስንት እንደሚያስወጣቸውም እንደተነገራቸው ዛሬ ተናግረዋል። አርሰናሎች ዛሬ ይፋ ባደረጉት ዜና ይለቃል ተብሎ ሲጠበቅ የነበረው የግብ ጠባቂ ተጫዋቻቸው ውሉን እንዳደሰ አስታውቀዋል። አርሰናሎች ውሉን ያደሰው ተጫዋቻቸው ካርል ሄን ይባላል። ይህ የ22 ዓመት ኢስቶኒያዊው የግብ ጠባቂ በዚህ ወር ኮንትራቱ ሊያልቅ የነበረ ሲሆን አርሰናል ጋር የሚያቆየውን ኮንትራት በማደስ አርሰናል ቤት ለመሰንበት መርጧል።
ከአርሰናል ወደ ቼልሲ ተሻግሮ የነበረው እንዲሁም በውሰት ኢፕስዊች ታውን ያሳለፈው ኦማሪ ሄትሰን አሁን ደግሞ ለሌላ ሽያጭ እየተዘጋጀ እንደሆነ ሰምተናል። ቼልሲዎች ይህንን ተጫዋች በሽያጭ ወደ ኢፕስዊች ታውን ለማሻገር የሚያስቡ ሲሆን ምንም አይነት የውሰት ውል ለዚህ ተጫዋች እንደማይፈልጉ ዛሬ ሰምተናል። ኢፕስዊች ታውን ይህንን ተጫዋች ለማምጣት ለማግኘት የሚፈልጉ ሲሆን በውሰት ነበረ ኢፕስዊች ታውን ፍላጎት ያሳየው። ቼልሲዎች ግን ማንም ይህንን ተጫዋች የሚፈልግ በትንሹ ከ20 እስከ 30 ሚሊዮን ፓውንድ መክፈል አለበት የሚልን ቁርጥ ያለ መልስ ሰጥተዋል የሚል ዜናን ሰምተናል ዛሬ። አርሰናሎች የኒኮ ዊሊያምስን የውል ማፍረሻ ለመክፈል ዝግጁ እንደሆኑ ዛሬ ካውት ኦፍ ሳይድ ዘግቧል። ዛሬ እንደሰማነው ከሆነ አርሰናሎች ይህንን ተጫዋች ከባርሴሎናና ከቼልሲ አፍ መንትፈው ለማግኘት እንደሚጥሩ ዛሬ ተዘግቧል። አርሰናል ይህንን ተጫዋች በማምጣት ለቡካዮ ሳካና ለጋብሪኤል ማርቲኔሊ ሽፋን መስጠት ይፈልጋል። ኒኮ ዊሊያምስ በስፔን ብሔራዊ ቡድን የዩሮ 2024 ስብስብ ውስጥ ጥሩ እንቅስቃሴ እያደረገ ሲሆን ቸልሲ ከዚህ ተጫዋች ጋር በተያያዘ በዋጋው ውድነት ራሱን እንዳገለለ ሰምተናል። ስካይ ጀርመን ዛሬ እንደዘገበው የባየር ሙኒኩ ጆሹዋ ኪሚች ፈላጊዎች እንደበረከቱ ዛሬ ሰምተናል። ዋነኛ ፈላጊው አርሰናል ሆኖም እንደቀረበና አርሰናሎች የቶማስ ፓርቴን ምትክ ለማግኘት አውሮፓ ላይ የመሃል አማካይ ተጫዋቾችን እያሰሱ እንደሆነ ሰምተናል። ስካይ ጀርመን ዛሬ አያይዞ እንደዘገበው አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ፣ ባርሴሎናና ሪያል ማድሪድ የዚህን ክለብ ፊርማ ለማግኘት ጥረት እንደሚያደርጉ ሰምተናል። ጆሹዋ ኪሚች እንደተናገረው ከሆነ የኔ ኮንትራት ግልጽ ነው። ከባየር ሙኒክ ጋር እስከ 2025 የሚያቆይ ኮንትራት አለኝ። ሌላውን የዩሮ 2024 ከተጠናቀቀ በኋላ ከክለቡ ጋር የምነጋገር ይሆናል የሚልን አስተያየት ሰጥቷል። የቀድሞ የብራይተን አሰልጣኝ ሮቤርቶ ዲዘርቢ ማረፊያ በዛሬው ዕለት በይፋ ተነግሯል። ሮቤርቶ ዴዘርቢ አዲሱ የኦሎምፒክ ማርሴይ አሰልጣኝ ሆነዋል። ሮቤርቶ ዴዘርቢ የ3 ዓመት ኮንትራት ከማርሴይ ጋር የተስማሙ ሲሆን ብራይተኖች ከማርሴይ የ6 ሚሊዮን ኤውሮ ጉርሻ እንደሚያገኙም ሰምተናል። ሩድ ቫን ኒስተልሮይ የኤሪክ ቴንሃግን የአሰልጣኞች ስብስብ ለመቀላቀል እያጤነ እንደሆነ መዘገቡን ተከትሎ አንድ የዩናይትድ ደጋፊ እንደተናገረው ከሆነ ሩድ ቫን ኒስተልሮይ የበርንሌይን የአሰልጣኝነት ሹመት ውድቅ አድርጎ ማንቸስተር ዩናይትድን ለማገልገል ዝግጁ መሆኑ ይሄ ለክለቡ ያለውን ፍቅር ያሳያል። እኛም እንወደዋለን፣ በጣም ነው የምናመሰግነው ሩድ ቫን ኒስተልሮይ ብለዋል። ሩድ ቫን ኒስተልሮይ እንግዲህ ከኤሪክ ቴንሃግ ጋር ድርድሮቹ ከተጠናቀቁ ከኤሪክ ቴንሃግ የአሰልጣኝ ስብስብ ውስጥ ይካተታል ማለት ነው። እየተካሄደ ባለው የ2024 የአውሮፓ ዋንጫ የምድብ ሁለት ግጥሚያ ስፔንና ጣሊያን ጥሎ ማለፉን ተቀላቅለዋል። አልባኒያ በስፔን 1-0፣ ክሮሺያና ጣሊያን ሳይሸናነፉ 1-1 የተለያዩ ሲሆን ጣሊያኖች በተለይ ባለቀ ሰዓት ባስቆጠሯት ጎል ነው እንግዲህ ወደ ቀጣዩ ዙር ሊያልፉ የቻሉት። ክሮሺያ ምርጥ ሶስተኛ ሆኖ ለማለፍ እየጠበቀች ሲሆን አልባኒያዎች ከውድድሩ ተሰናብተዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ከጥቂት ሰዓታት በኋላ በተጨማሪ ትኩስና ፈጣን ስፖርታዊ መረጃዎች እስከምንመለስ መልካም ጊዜ።